እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት በትላንትናው ዕለት የጀመርነውን ጥበብ የሚለውን ርዕስ እንቀጥላለን። መጽሐፈ ምሳሌ ምዕራፍ 3 ቁጥር 13 ላይ ያለውን ኃይለ ቃል በጸሎት መንፈስ ሆነን እናነባለን። ጥበብን የሚያገኝ ሰው ምስጉን ነው፣ ማስተዋልንም ገንዘቡ የሚያደርግ። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ስለረዳህን፣ ስላቆምከን፣ ስላኖርከን፣ ስለደገፍከን፣ ስለሞላህልን እናመሰግንሃለን። በተራራም ያው ነህ፣ በሸለቆም ያው ነህ። ዓመታት ዘመናት አይለውጡህም። አንተ ግን ያው አንተ ነህ ተብሎ ተጽፎልሃል። የዘመናት መገረም አንተ ስለሆንክ እናመሰግንሃለን። ስለ ቸርነትህ ይህንን ቀን ኑሩበት ብለህ ስላዘዝክልን፣ ይህንን ሰዓት መልኬን እዩበት ድምፄን ስሙበት ብለህ ስለፈረድክልን፣ በአርያም ያለኸው በልባችን የምትላወሰው በጉባኤያችን የምትመላለሰው እግዚአብሔር ስምህ ብሩክ ቅዱስ ይሁን። አቤቱ ሆይ ይህንን ክቡር ቃልህን ለመስማት ሰውነታችንን የተገባ ሆኖ አላገኘነውምና ከበደላችን ከኃጢአታችን ሁሉ አቤቱ ይቅር በለን። ስለ ቸርነትህ ስለ ምሕረትህም ታላቅነት ደግሞ ሰማያዊ የሆነውን ድምፅህን ዘላለማዊ የሆነውን ቃልህን ላክልን። እንደሚያስፈልገን እንደ ቋታችን መጠን፣ እንደሚያስፈልገን እንደ እንቆቅልሻችን መጠን ባሪያዎችህን አስተምረን። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ ተጽፏልና አቤቱ ሰላማችን እንዲበዛ አንተ አስተምረን። በአንዱ ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ጥበብ የሚል ነው። በትላንትናው ዕለት ለመነጋገር እንደሞከርነው በሁሉም ነገር ውጤታማ የሚያደርገን አንድ ነገር እሱ ምንድን ነው? ያንን ነገር ማግኘት ሁሉንም ነገር የማግኘት ያህል የሆነው እርሱ ምንድን ነው? እውቀት ነው? ገንዘብ ነው? ልጅነት ነው? ወጣትነት ነው? ጎልማሳነት ነው? ሽማግሌነት ነው? ዝና ነው? ባለስልጣንነት ነው ብለናል። እነዚህ ሁሉ የራሳቸው የሆነ ትይዩ ጥያቄ፣ ትይዩ ጉዳይ፣ ትይዩ ጉዳትም አላቸው። የዚህ ዓለም ግኝት የፊት በሩን ስትዘጉት የኋላው የሚከፈትበት ነው። የዚህ ዓለም እሴት ጨበጥኩ ስትሉት ለማሳየት ስትገልጡት የጉም ስፍር ነው። የዚህ ዓለም መልስ መልስ ነው ብላችሁ ለመረጋጋት ስትሞክሩ እንደገና ወደ ጥያቄነት የሚለወጥ ነው። ስለዚህ አንድን ነገር ማግኘት ሁሉንም ነገር ማግኘት የሆነበት እርሱ ምንድን ነው? እርሱ ጥበብ ነው ብለናል። ጥበብ እግዚአብሔርን መምሰል ነው ብለናል። እግዚአብሔርን መምሰል ለአሁኑ ዓለም፣ እግዚአብሔርን መምሰል ለሚመጣው ዓለም አስፈላጊ ነው። ወገኖቼ መንግስተ ሰማያት እንዳለች እርግጠኞች ነን።
መንግስተ ሰማያት ባትኖር እንኳ ለምድራዊ ኑሮ ዋስትና እግዚአብሔርን መምሰል መልካም ነው። እግዚአብሔርን መምሰል ማትረፊያ ነው ተብሏል። ብዙ ነገሮች በራሳቸው ኪሳራ አላቸው። እግዚአብሔርን መምሰል ግን ማትረፊያ ነው። ሰው እግዚአብሔርን በመምሰሉ የሚያጣው ነገር የለም። በነፍስ በስጋ የሚጠቀም ነው የሚሆነው። ወገኖቼ እግዚአብሔርን መምሰል ብልጠት ቢያገኘው ኖሮ ምናልባት የኛ ትውልድ ያገኘው ነበረ። እግዚአብሔርን መምሰል ወይም ሰማያዊውን ጥበብ የሚያገኘው ግን እምነት ነው፣ እምነት ነው። ስለዚህ የጥበብ ከፍተኛ የላቀ ትርጉሙ ምንድን ነው ስንል የጥበብ የላቀው ትርጉሙ እግዚአብሔርን መምሰል ነው። አንድ ታሪክ አንብቤ ያለሁኝ። በእንግሊዝ ሀገር ማንቸስተር በሚባል ቦታ ላይ በመርከብ ለመሳፈር አንድ ሰው የባህር ዳርቻ ላይ ተገኝቶ ነበረ። የባህር ዳርቻው ላይ ወደ መርከቡ ለመሳፈር ሲል ብዙ ሸኞች ቆመው ወዳጆቻቸውን እጃቸውን እያወዛወዙ ይሰናበታሉ። መርከቡ ላይ የወጡት ደግሞ እታች ያሉትን ሸኞቻቸውን እጃቸውን እያወዛወዙ ይሰናበታሉ። ይሄ ሰው ግን የሚሸኘው አልነበረም። ስለዚህ አማተረ፣ ግራ ቀኙን አየ። አንድ ሕፃን ልጅ አገኘ። ማሙሽ አለው፣ አቤት። እንካ ይሄንን ገንዘብ እሰጥሃለሁ፣ እኔ መርከቡ ላይ ወጥቼ እጄን ሳወዛውዝ አንተም አወዛውዝልኝ አለው። ብቸኝነት የብዙ ሰዎች ጥያቄ ነው። ብዙ ሰዎች ብቸኝነት ይወዘውዛቸዋል። ይህ ሰው የሚሸኘው በሰላም ግባ የሚለው ሰው እንኳ እርቦታል። ምናልባት አዋቂዎቹን ቢያናግር ይስቁበት ይሆናል። ልጅ ልጅነቱ ጥሩ የሚሆነው አለመታዘቡ ነው። ልጅ መታዘብ ከጀመረ ልጅነቱ አልቋል ማለት ነው። ስለዚህ የማይታዘበውን ሕፃን ገንዘብ ሰጠና እጅህን አወዛውዝልኛል። የማያውቀው ልጅ የተገዛ የእጅ ሰላምታ ስላሳየው ደስ እያለው ወደ መርከቡ ገባ። ወገኖቼ ይህች ዓለም በየዕለቱ የብቸኝነት ታማሚዎችን እያስተናገደች ነው ያለችው። ምናልባት ወገኖቼ እኛ ስልኮች በዝተውብን ሊሆን ይችላል። ምናልባት እኛ እንግዶች በዝተውብን ሊሆን ይችላል። ምናልባት እኛ ማህበራዊ ኑሯችን በጣም ሰፍቶብን ለመቀነስ ከራሳችን ጋር እየተማከርን ሊሆን ይችላል። ምናልባት እኛ በብዙ ጫጫታ ውስጥ ስለምንኖር ገለል የምንልበት ቦታ እየናፈቀን ሊሆን ይችላል። ወገኖቼ እጁን አወዛውዞ ሰላም የሚላቸው የሚያውቁት አይደለም፣ የማያውቁትን የናፈቁ ብዙዎች ናቸው፣ ብዙዎች ናቸው። ታዲያ በየዕለቱ በብቸኝነት ለተጠቃችው ዓለም መልስ የሚሆናት ምንድን ነው? ምንድን ነው? በዚህ ዓለም ላይ ብዙ አይነት ድምጾች አሉ። የሚያስፈሩ ድምጾች፣ የሚያስፈሩ ድምጾች። አውሮፕላን ሲነሳ ሲያርፍ የሚያሰማው ድምፅ ከባድ ድምፅ ነው። ከዚያ ሁሉ በላይ የብቸኝነት ድምፅ የሚረብሽ ነው። አንድ እህት አስታውሳለሁ፣ እያለቀሰች ስትናገር ሰምቻለሁ። ብቻዬን ስለሆንኩኝ እቤቴ ውስጥ በአራቱ ማዕዘን መስታወት አስቀምጬ ራሴን እያየው አወራ ነበር አለች። አዎ ወገኖቼ፣ በብቸኝነት ስሜት የሚንገላቱ ሰዎች ራሳቸውንም በመስታወት ለማነጋገር እየሞከሩ ነው ያሉት። ታዲያ ከዚህ የብቸኝነት ስሜት የሚያድነን ምንድን ነው? ምንድን ነው ወገኖቼ? ከዚህ የብቸኝነት ስቃይ የሚያድነን ምንድን ነው? ምናልባት ብዙ ሰራተኞችን የምንመራ አለቃ ልንሆን እንችላለን። ብዙ ተመሪዎች ያሉት መሪም ብቸኝነት ሊሰማው ይችላል። ብቸኝነት የመልክዓ ምድር ጉዳይ አይደለም። በዱር የመኖር በከተማ የመቀመጥ ጉዳይ አይደለም። ብቸኝነት የውስጥ ድምፅ ነው። ብቸኝነት የውስጥ ህመም ነው። ሰው በትዳሩ መካከል ይሄ ስሜት ሊሰማው ይችላል። ሰው በቤተ ዘመድ መካከል ይሄ ስሜት ሊሰማው ይችላል። ሰው በብዙዎች ተከቦ ይሄ ስሜት ሊሰማው ይችላል። እንደውም ብዙ አድናቂና ደጋፊ ያላቸው ሰዎች በዚህ ውስጥ ያልፋሉ። የልብን ክፍተት ሊሞላ የሚችል ኃይል በዓለም ላይ የለም። የብቸኝነትን ብርድ ሊያስታግስ የሚችል ኃይል በዓለም ላይ የለም። እግዚአብሔር ከብቸኝነት ስሜት እንድን ዘንድ ጥበብን ሰጠን። እግዚአብሔር ይመስገን። እግዚአብሔር አምላክ ጥበብን የሰጠበት ምክንያቱ ምንድን ነው ስንል የሰው ልጆችን የብቸኝነት ስሜት ለመበቀል ነው። ተበቃዩን ለመበቀል ነው። አሳማሚውን ለመግደል ነው። ዕለት ዕለት እግዚአብሔርን ለመምሰል ስንተጋ ዘመናችንን በሙሉ ብንጥርም በሙሉነት እሱን ስለማንመስል ዕለት ዕለት በእግዚአብሔር ሕልውና እየተከበብን እንመጣለን። ወገኖቼ እግዚአብሔር አምላክ ብዙ የሚያዋሩ ፍጥረታትን በዙሪያችን አድርጓል። እጽዋቱ ያዋሩናል፣ አበቦቹ ያዋሩናል፣ ሰማያት ያዋሩናል፣ ከዋክብት ያዋሩናል፣ እንስሳቱ ያዋሩናል። ነገር ግን የተሰጡንን ነገሮች ስላላወቅን በብቸኝነት እንንገላታለን። ወገኖቼ ድሆች ብቸኝነታችንን የምናሸንፍባቸው ትልቅ መሳሪያዎች ናቸው። ከዚህ ሁሉ በላይ ደግሞ ቅዱሳን መላእክትን እግዚአብሔር በዙሪያችን አድርጎልናል። ምናልባት ብዙ ሰዎች ካጠገባችን ከድተውን ሊሆን ይችላል። ክፉዎች ስለከዱን ለምን እናዝናለን? ቅዱሳን መላእክት እኮ ከበውናል። አዎ እግዚአብሔር አምላክ ቅዱሳን መላእክትን በምድር ላይ እርሱን በሚፈሩ ሰዎች ዙሪያ እንዲሰፍሩ ያደረገው ብቸኝነትን ድል ለመንሳት ነው። ጥበብ ብቸኝነትን ድል ትነሳለች። ጥበብ ምንድን ነው? በትላንትናው ዕለት ለመነጋገር እየሞከርን ያለ ነው። ጥበብ ምንድን ነው? ጥበብ እግዚአብሔር ነው። እግዚአብሔር ማለት የማይተረጎም ማለት ነው። እግዚአብሔር ማለት የማይደረስበት ማለት ነው። እግዚአብሔር ማለት ድንቅነቱ የማያባራ ማለት ነው። እግዚአብሔር ማለት የዘላለም ርዕስ ማለት ነው። እግዚአብሔር ማለት ሰርክ አዲስ ማለት ነው። እግዚአብሔር ማለት ይግባኝ የማይጠየቅበት ዳኝነት ማለት ነው። እግዚአብሔር ማለት የውበት መደምደሚያ ማለት ነው።
እግዚአብሔር ማለት ፈጥሮ የሚገዛ ማለት ነው። ምናልባት ተራሮችን ስንመለከት የእግዚአብሔርን ልዕልና እናስብ ይሆናል። የተራሮች ከፍታ ልዕልናውን አይገልጠው። የውቅያኖስን ጥልቀት ስናይ የእግዚአብሔርን የማይደረስበት አምላክ መሆኑን እናስብ ይሆናል። የውቅያኖስ ጥልቀትም የጥበቡን ምንነት አያብራራም። እግዚአብሔር ከምሳሌ በላይ ነው። እግዚአብሔር የቃላት ትከሻ የማይችለው አምላክ ነው። እግዚአብሔር ከቋንቋ በላይ የሆነ ነው። ለምን? እግዚአብሔር ጥበብ ነው። እግዚአብሔር ጥበበኛ መሆኑን የምታውቁት እንደ ዋዛ የሰራው ምንም ነገር የለም። በቸልታ ያበጀው ምንም ነገር የለም። ተሳስቶ ያስቀመጠው ምንም ፍጥረት የለም። ለምን? እግዚአብሔር ጥበበኛ ነው። ጥበበኛ ነው። ጥበበኛ ስለሆነ በዚህ ዘመን እኛን ፈጠረ። ጥበበኛ ስለሆነ በዚህ ሀገር እኛን ፈጠረ። ጥበበኛ ስለሆነ በዚህ ቤተሰብ ውስጥ እግዚአብሔር እኛን ፈጠረ። ጥበበኛ ስለሆነ በዚች ቅድስት ቤተ ክርስቲያን ውስጥ እንድንገኝ አደረገን። እግዚአብሔር ጥበበኛ ነው። ማንን የት ቦታ ማስቀመጥ እንደሚያውቅ፣ ማንን የት ቦታ ማስቀመጥ እንዳለበት የሚያውቅ ጥበበኛ ነው። ጥበብ እግዚአብሔር ነው። ጥበብ እግዚአብሔር ነው። ጥበብን ማግኘት እግዚአብሔርን ማግኘት ነው። የእግዚአብሔር ጥበብ ውስጣችሁን ከተቆጣጠራችሁ ምልክቱ ምን መሰላችሁ? የሚማር መንፈስ ይሆንላችኋል። ከኔ ጋር ነው ያላችሁ። የሚማር መንፈስ ይሆንላችኋል። ሰው የእግዚአብሔር ጥበብ ሲርቀው፣ የእግዚአብሔር ጥበብ ሲለየው ትምህርትን መጥገብ ይጀምራል። ትምህርትን መጥገብ አደገኛ መንፈስ ነው። ሌሎች ችግሮች ሁሉ በትምህርት ይቀረፋሉ። ትምህርትን መጥገብ ግን በምንም አይቀረፍም። ወገኖቼ ከእግዚአብሔር ጋር ስንሆን በማያቋርጥ ትምህርት ውስጥ ነው የምናልፈው። ከእግዚአብሔር ጋር ስንሆን እስከ ዘላለም ነው የምንማረው። ሕይወትን አዲስ የሚያደርጋትም ገና የማናውቀው ነገር መኖሩ ነው። ሕይወትን አዲስ የሚያደርጋትም ገና ለማወቅ መኖራችን ነው። ወገኖቼ እንኳን ሰዎችን እንኳን አካባቢን እንኳን ተፈጥሮን ይቅርና ገና ያላወቅነው በየዕለቱ ብቅ የሚል ማንነት አለን። ብቅ የሚል ማንነት አለን። ራሳችንን አውቀን አልፈጸምንም። ስለ ሰዎች ገና አልገባንም። ስለ ተፈጥሮ ገና አልገባንም። ሳይንስ በሚባለው ነገር ውስጥ ከተደረሰበት ያልተደረሰበት ይበዛል። ይህ ነገር አልተደረሰበትም የሚባለው አቤት አበዛዙ ወገኖቼ! እንኳን እግዚአብሔር ያበጀው ተፈጥሮ አይደለም ኃጢአታችን ያመጣው በሽታ እንኳን አልተደረሰበትም። በደል ያመጣው በሽታ እንኳን ገና አልተደረሰበትም። እግዚአብሔር የማይደረስበት ጥበብ ነው። ራሱ እግዚአብሔር ምንድን ነው? ጥበብ ነው። ወገኖቼ ይህንን አምላክ ስናገኝ ከምንቀበላቸው ጸጋዎች አንዱ የልብ ስፋት ነው። እግዚአብሔር ጥበበኛ በመሆኑ በእውነት ለሚያገኙት የልብ ስፋትን ይሰጣቸዋል። ሁላችንም እንደምናውቀው ልብ ሲሰፋ ከግዛቶች ይበልጣል። ልብ ሲሰፋ ከዳርቻዎች ይበልጣል። ጥበብ እግዚአብሔር ነው።
ይህ ብቻ አይደለም። ጥበብ እግዚአብሔርን መፍራት ነው። ይህ ዓለም በፍርሃት የተሞላ ዓለም ነው። ብዙ ነገሮች ያስፈሩናል። የኢኮኖሚው ነገር ያስፈራናል። አንዳንዴ ገንዘብ የምናጠራቅመው ለምንድን ነው? ከስጋት ለመዳን ነው አይደለም? አስቀምጠነው ኢኮኖሚው ሲያሽቆለቁል ልባችን አብሮ ማሽቆልቆል ይጀምራል። የልባችን ምትም አብሮ መቀነስ ይጀምራል። የኢኮኖሚው መናጋት፣ የፖለቲካ አለመረጋጋት፣ ሰዎች በምድራቸው አለመርጋት፣ የስደተኞች መብዛት፣ እነኚህ ሁሉ ፍርሃቶች ናቸው። ጦርነት፣ ረሃብ፣ የአየር መለዋወጥ፣ እነዚህ ፍርሃት ናቸው። ከዚህ ሁሉ በላይ የፍቅር መቀዝቀዝ፣ እነዚህ ሁሉ ፍርሃት ናቸው። የቤተሰብ ሕይወት መናጋት፣ ልጆች ያለ አሳዳጊዎች መቅረት፣ እነዚህ ሁሉ ፍርሃት ናቸው። ክርስቲያን በክርስቲያንነቱ አለመገኘቱ ይህም ፍርሃት ነው። ከፍርሃት ግን የሚያድን አንድ ፍርሃት አለ። ልብ አድርጉ። እሾህ በእሾህ ይነቀሳል፣ እሾህ በእሾህ ይነቀላል። ፍርሃት በፍርሃት ይድናል። እግዚአብሔርን በመፍራት። እግዚአብሔርን ከፈራን ፍርሃቶቻችን ሁሉ ድል ይነሳሉ። ለምን ስንል እግዚአብሔርን ስንፈራ የሚያስፈራን ሁሉ ድል ይነሳልናል። ጥበብ እግዚአብሔርን መፍራት ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው ተብሎ ተጽፏል። ወገኖቼ ይሄ ቃል የሕፃናት የማሳደጊያ ጥቅስ አይደለም። ይሄ ቃል የሕይወታችን መመሪያ ነው። የሕይወታችን መመሪያ ነው። አሁንም ጥበብ ምንድን ነው? ጥበብ በውበት መደምደም ነው። እግዚአብሔር መንፈስ ቅዱስ የጥበብ መንፈስ ተብሏል። የጥበብ መንፈስ ኢዮብ በመጽሐፉ ሰማያት በመንፈሱ ምን አገኙ ይላል? ውበት አገኙ ይላል። ስለዚህ ጥበብ በውበት መደምደም ነው። ግንኙነቶቻችንን በውበት መደምደም፣ አገልግሎታችንን በውበት መደምደም፣ አማኝነታችንን በውበት መደምደም። አማኝ እምነቱን በውበት የሚደመድመው ሰማይ ላይ ለጌታ ሲያስረክብ ነው። የእምነት ፍጻሜው ምን ይመስላችኋል? ጌታችን ኢየሱስ ክርስቶስን በዓይን ማየት ነው። የእምነት ግቡ ማየት ነው። ሳናይ ያመንነውን ጌታ ስናየው ያን ቀን ሽልማቱ ነው። ሳናይ ያመንነውን ጌታ በዓይናችን ያየነው ቀን እምነታችን ይሸለማል። የአገልግሎታችንም ግቡ ድንበሩ ወደቡ ሰማይ ነው። የአገልግሎት ድንበሩ ነቀፋ አይደለም። የአገልግሎት ድንበሩ ሰይፍም አይደለም። የአገልግሎት ድንበሩ ሰማይ ነው። በውበት መደምደም ነው ጥበብ ማለት። ብዙ ሰዎች ወገኖቼ አጨራረሳቸውን እንኳን አያሳምሩትም። ለምንድን ነው ስንል የጥበብ እጦት ነው። የጥበብ እጦት ነው። የጨዋ ልጅ ሲፋታ የሚጋባ ይመስላል ይባላል። የሚያወራው ደግ ደጉን ነው። ካለቀ ምን ክፉ ክፉ ያነጋግራል ወገኖቼ? ምን ያነጋግራል? የሚቀጠልም ከሆነ ያ ክፉ ንግግር ሳንካ ነው፣ መሰናክል ነው። የጨዋ ልጅ ሲፋታ የሚጋባ ይመስላል። በውበት መደምደም ጥበብ ነው። ሁል ጊዜም የነገሮችን ሕያውነት መጠበቅ ጥሩ ነው። ካልቻልን ግን ትዝታውን አለማጥፋት መልካም ነው። እነዚያ ቀኖች ተከብረው ሊኖሩ ይገባቸዋል። ለምን?
ምኞታችን እዛ ውስጥ አለ። ገንዘባችን እዛ ውስጥ አለ። ጊዜያችን እዚያ ውስጥ አለ። ተስፋችን እዚያ ውስጥ አለ። የተበላሹ ቀኖች ያማሩትን ዘመናቶች ማፍረስ የለባቸው። የማይገፉ ዛሬዎች የጣፈጡ ትላንትን መደምሰስ የለባቸው። ጥበብ ብዙዎቻችን የጎደለን ነው። ብዙዎቻችን ለኔ ካልሆነ ለማንም አይሁን ነው የምንለው። ይሄ ሰይጣናዊ አስተሳሰብ ነው ወገኖቼ፣ ይሄ ክፉ አስተሳሰብ ነው። እግዚአብሔር ካልፈቀደ አካላችንም የኛ አይሆንም። ስንቱ እጁን አላጣም፣ ስንቱ እግሩን አላጣም፣ ስንቱ ዓይኑን አላጣም። ወገኖቼ ውበት አቀማመጥን ማወቅ ነው። አቀማመጥን ማወቅ ነው። እግዚአብሔር ጥበበኛ ነው ሲባል ለሁሉ ዘመንና ስፍራን የመደበ አምላክ ነው። እግዚአብሔር እናንተን በእንዲህ ያለ ሁኔታ በማስቀመጡ ጠቢብ ነው፣ አይነቀፍም፣ አይነቀፍም። በእናንተ ላይ የሰራው እያንዳንዱ ተግባር ጠቢብ ቢመጣ የማይኮርጀው ነው። የማይኮረጅ ነገር ነው በእያንዳንዳችሁ ውስጥ ያደረገው። ስለመረጠላችሁ ቤተሰብ እግዚአብሔር ይመስገን። ስለመረጠላችሁ ትዳር እግዚአብሔር ይመስገን። ስለመረጠላችሁ ወዳጆች እግዚአብሔር ይመስገን። ስለመረጠላችሁ ሙያ እግዚአብሔር ይመስገን። ወገኖቼ ያልሆነው ላይ ለመድረስ የሆነውን መቀበል ግድ ነው። ያልሆነው ላይ ለመድረስ የሆነውን መቀበል ግድ ነው። ጥበብ አቀማመጥን ማወቅ ነው። ስፍራዬ የት ነው? የሚያምረኝ ሳይሆን የሚያምርብኝ የትኛው ነው ማለት ጥበብ ነው። ይህ ብቻ አይደለም ወገኖቼ፣ ለሰዎችም በልክ በልካቸው በቦታ በቦታቸው መደልደል ይሄ ጥበብ ነው። ይሄ ጥበብ ነው። አሊያ ሰው በተሰጠው ነገር ሸክሙ ጌጡ ነው። ባልተሰጠው ነገር ግን ሸክም የሚጥለው ነው። የተሰጠን ከሆነ ሸክሙ ጌጥ ነው። የተሰጠን ከሆነ ሸክሙ ውበት ነው። ያልተሰጠን ከሆነ ግን የሚጥለን ነው። ጥበብ የነገሮችን መልካም ጎን መፈለግ ነው። ወገኖቼ ክርስትና ካስፈለገን፣ እምነት ካስፈለገን ምክንያት አንዱ የነገሮችን መልካም ጎን መፈለግ ወይም ደግሞ ከክፉ ነገር ውስጥ መልካም ነገር ማውጣት መቻል ነው። ማውጣት መቻል ነው። አንድ ነገር ልብ አድርጉ። እግዚአብሔር የሚበልጥ ክፉን በሚያንስ ክፉ ያሳልፋል። ምናልባት የዛሬ እጦታችሁን፣ የዛሬ ሕመማችሁን፣ የዛሬን ማመንታታችሁን፣ የዛሬን ተስፋ መላላታችሁን ትኮንኑት ይሆናል። እግዚአብሔር ግን ሞትን በሕመም ለውጦላችሁ ይሆናል። እግዚአብሔር ግን ክህደትን በማጣት ለውጦላችሁ ሊሆን ይችላል። የነገሮችን መልካም ጎን መፈለግ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ አንዳንድ ነገር ነው፣ ነገር ሁሉ ለበጎ ነው የምትል ጥቅስ አለች አይደለ? ወገኖቼ የተቆረጡ ጥቅሶች አደጋ አላቸው። የተቦጨቁ ጥቅሶች ውበት የላቸው፣ ውበት የላቸው። ለበጎ ነው፣ መደምደሚያው ነው። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩት ነው ነገር ሁሉ ለበጎ የሚሆነው።
ስለዚህ ከኛ የሚጠበቀው አንድ ነገር ነው፣ እግዚአብሔርን መውደድና እንደ ሐሳቡ መጠራታችንን ማረጋገጥ ነው። ከዚያ በኋላ የሚሆነው ነገር ሁሉ ለበጎ ነው። እንዴት ደስ ይላል ወገኖቼ! እንዴት ደስ ይላል! ክፉ የሚመስሉ ነገሮች እንኳን ለምንድን ናቸው? ለበጎ ናቸው። እግዚአብሔር ብቻ ከክፉ ነገር ውስጥ መልካም ነገር ማውጣት ይችላል፣ ማውጣት ይችላል። የኢዮብ መከራ ይህንን ያህል ትምህርት ያወጣል ተብሎ በኢዮብ ጓደኞች ዘንድ አልታመነም። ራሱ ኢዮብም አላመነም። እግዚአብሔር ግን በሚያልፍ መከራ የማያልፍ ትምህርትን ያስቀምጣል። በሚያልፍ መከራ የማያልፍ ምክርን እግዚአብሔር ይሰጣል። ጥበብ የነገሮችን መልካም ጎን መፈለግ ነው። ወገኖቼ ከማንም ሰው ጋር ስንኖር መልካምነቱን ካላጎላን ወዳጅነታችን አይቀጥልም። ወዳጅነት ማለት ምን ይመስላችኋል? ፍቅር ማለት ምን ይመስላችኋል? ጎዶሎውን ሰው ሙሉ አድርጎ መመልከት ነው። ፍቅር አሟልቶ ነው የሚያነበው። ጎዶሎውን ሰው ሙሉ አድርገን ማየት ካልቻልን ገና አልወደድነውም ማለት ነው። በዚህ ዓለም ላይ ካሉ ስቃዮች ከራሳችን የሌለውን ፍጹምነት ከሰው መፈለግ ነው። ራሳችሁ ያልሰጣችሁን ፍጹምነት፣ ራሳችሁ ጋር ያልተገኘውን ፍጹምነት ሰው ጋር መፈለግ ድካም ነው። ይልቁንም ወገኖቼ በኑሮ ውስጥ የምታልፉ ሰዎች፣ በትዳር ውስጥ የምታልፉ ሰዎች፣ ሰው ወደ ትዳር ከመግባቱ ይባላል ሰው ወደ ትዳር ከመግባቱ በፊት በሁለት ዓይን ማየት አለበት፣ በሁለት ጆሮ መስማት አለበት። ከገባ በኋላ ግን አንዱን ጆሮ መድፈን አለበት። ከገባ በኋላ አንዱን ዓይን መጨፈን አለበት። ምክንያቱም እኩያ ሚስቱ እንጂ ተማሪው አይደለችም። እያንዳንዱ ነገሯ እየተከታተለ ማረም አይጠበቅበትም፣ ስህተትም ነው። እኩያ ባሏ እንጂ ተማሪው አይደለም። እያንዳንዱ ነገርን እየነቀሰች መንቀፍ አይጠበቅባትም። አንዱን መጨፈን አለብን። ችግሩ ከመግባታችን በፊት በአንድ ዓይን ነው የምናየው። ከገባን በኋላ ሁለቱን ነው የምንገልጠው። ከመግባታችን በፊት በአንድ ጆሮ ነው የምንሰማው። ከገባን በኋላ ሁለቱን ጆሮ ነው የምናነቃው። አኗኗሩን ካወቅነው ህይወት ቀላል ነው። ጥበብ ግን ያስፈልገዋል። የእግዚአብሔር ጥበብ የሚያስፈልገን ህይወት እንዲቀለን ነው። አለበዚያ ወገኖቼ ህይወት ስራ ከሆነ ህይወት ህይወት መሆኑ ያበቃል። እስቲ መተንፈስ አስቡት። መተንፈስ ህይወት ነው፣ ስራ አይደለም። ማን ነው ከመካከላችን ይሄ ሁሉ ዓመት ተነፈስኩኝ ምንም ትርጉም የለውም መተንፈስ ሰለቸኝ የሚል ሰው አለ? የለም፣ የለም ወገኖቼ። በዚህ በሰውነታችን ላይ የሚከናወነው ነገር አንድ ትልቅ ፋብሪካ የማይሰራው ነገር እኮ ነው። ልቡ ደም ሲረጭ፣ ኩላሊቱ ሲያጣራ፣ ጉበቱ ሲሰራ፣ ጣፊያውም እንደዚሁ። ግን ልብ ሲደልቅ አይሰማም። ኩላሊት ሲያጣራ ምንም የሚጮህ ነገር የለም። ሁሉም ነገር በጸጥታ ነው የሚከናወነው። የእግዚአብሔር ስራ ተግባሩ እንጂ ሲንኳኳ አይሰማም፣ አይሰማም ወገኖቼ። ባለሙያ ነዋ እግዚአብሔር። ባለሙያዎች ድግሳቸው እንጂ ስራቸው አይታይም። እንዴት ሰራሽ ይህንን ሁሉ እኛን ሳትጠሪ ብቻሽን እንዴት ሰራሽ ይሄንን ሁሉ ይባላል። ገበታው በሙሉ ሲሞላ እግዚአብሔር ባለሙያ ነው። የሰራው ስራ ሁሉ ምን የለውም? ጩኸት የለውም፣ ሁከት የለውም። አዎ ወገኖቼ፣ የእግዚአብሔር ጥበብ ሲያድርብን ስራችን ሁከት የለውም። እዩልኝ፣ ስሙልኝ፣ እዘኑልኝ የለውም፣ የለውም። ብዙዎቻችን ማረፍ ማረፍ ነው የምንፈልገው አይደለም፣ ሳንሰራ እየደከመን ወገኖቼ እናርፋለን በላይ ቤት። ሰማይ ማለት ክፉ የመስራትም ደግ የመስራትም እድል የሚያበቃበት ነው። የክፉና የደግ ስራ ውጤት ያለበት ነው። ስለዚህ ደግ መስራትም በዚህ ዓለም ነው። የእድሜ ጀንበር ሳይጠልቅ ነው። ደግ መስራትም እድል ነው። ይሄ እድል የሚያልፍበት ቀን አለ። እጆቻችን መስጠት ቢሹ የማይችሉበት ቀን ይመጣል። እግሮቻችን ወደ ተጎዱት ወደ አዘኑት መድረስ ቢሹ የማይችሉበት ቀን ይመጣል። አዎ ለበጎ ነገር ልንሽቀዳደም ይገባናል። ጥበብ አሳምኖ መማረክ ነው። በጥበብ ውስጥ ግዳጅ የለም። በጥበብ ውስጥ ያለው ነፃ ፈቃድ ነው። ጥበብ ነፃ ፈቃድን ያከብራል፣ ግን አሳምኖ ይማርካል። ወገኖቼ ሰዎችን ንግግራችሁ ሳይሆን ሕይወታችሁ ይማርካቸው። ለምን ይመስላችኋል? ንግግራችሁ የማረካቸውን ተግባራችሁ ሊያሸሻቸው ይችላል። ተግባራችሁ የማረካቸውን ግን ንግግራችሁ አያሸሻቸውም። ሕይወት ይማርክ። ዛሬ ዓለሙ አልቀበልም ያለው የቃል ስብከትን ነው፣ የሕይወት ስብከትን አይደለም። አይደለም ወገኖቼ፣ ዓለሙ ዛሬ ክርስቲያኖችን አልሰማ ያለው ቃልና ኑሯቸው ስለተለያየ ነው። ራሳችን የደፈርነውን ቃል ማን ያከብረዋል? ማን ያከብረዋል? ወገኖቼ ጥሩምባ ነፊ ቀብር አይወጣም ይባላል። በጠዋት ተነስቶ ግዳጁን ስለተወጣ ከነፋ በኋላ አረቄ ቤት ነው ቁጭ የሚለው። ወገኖች ከኔ ውጣ ብለን የምንሰብከው አይደለም ወንጌል፣ ኖረን የምናሳየው ነው። ኖረን የምናሳየው ወንጌል መስበክ ዕዳ ቢሆንም የፍቅር ዕዳ ነው። ዕዳ ቢሆንም የፍቅር ዕዳ ነው። የፍቅር ዕዳ ነው። ቤቱ እየነደደበት ያለውን ሰውዬ ማንቃትና መቀስቀስ ውለታ እኮ አይደለም፣ ግዴታ ነው። ይሄ የፍቅር ዕዳ ነው። እንዴት ሲሞት አየዋለሁ ማለት እኮ ነው። ጎረቤታችሁ ቤቱ ሲቃጠልበት የምትደውሉ ከሆነ ወደ እሳት አደጋ ነፍሱ የዘላለም እሳት ሲጠብቃት ለምንድን ነው የማትጸልዩት? ለምንድን ነው ወደ ሰማይ የማትደውሉለት? ጥበብ አሳምኖ መማረክ ነው። ዛሬ ክርስትናው ግብ ግብ ነው፣ ግብ ግብ ነው። አንዳየው ለለት ነበርና ክርስቲያን ሆንኩኝ አለ። ከዛ ስብከት ጀመረ። በኃይል ነው የሚናገረው፣ በኃይል ነው፣ እንደ ድሮ ከላይ እንደሚወርደው ነው የሚወርደው ዝም ብሎ ሰው ላይ። እና አንዱን ጓደኛውን ጠርቶ ቢለው ቢለው ፍንክች አለ። እኔ ሃይማኖቴን ይላል፣ እኔ ሃይማኖቴን ይላል። ከዛ በኋላ ሰውየው ንቅ አድርጎ አድርጎ ታውቀኛለህ ድሮ ታምናለህ አታምንም? አምናለሁ። ወገኖቼ ግብ ግብ ነው የሚሆነው፣ ግብ ግብ ነው የሚሆነው። ጥበብ ግን አሳምኖ መማረክ ነው። አሳምኖ መማረክ ነው። ይህ ብቻ እንዳይመስላችሁ ጌታ ኢየሱስ ክርስቶስን የተሰቀለውን አምላካችንን ስናየው ጥበብ ራስን መስጠት ነው። ራስን መስጠት ነው። ወገኖቼ ጌታ እኮ ራሱን የሰጠው እፍኝ ውሃ ለከለከለው ሰው ነው። እፍኝ ውሃ ለከለከለው ሰው ራሱን ሰጠ። ተቀብላችሁ ከሆነ የምትሰጡት ሳትሰጡ ነው የምታልፉት። መስጠት መስጠት መስጠት። ምንጭ የሚቀበለውን ሳያስብ ነው የሚሰጠው፣ ግን ሁልጊዜ እንደፈሰሰ ነው፣ እንደፈሰሰ ነው። ምንጭ ለመፍሰስ ስለተፈጠረ ራሱን ባቆረ ጊዜ ምንጭነቱ ይቀራል። ወደ ራሱ በዞረ ጊዜ ምንጭ መባሉ ይቀራል። እኛ ለማፍቀር ነው የተጠራ ነው፣ ለመፈቀር አይደለም። ለመስጠት ነው የተጠራ ነው፣ ለመቀበል አይደለም። ስለዚህም ወገኖቼ ባቆርነው ቁጥር ክርስቲያን መባላችን ይቀራል፣ ክርስቲያን መሆናችን ይቀራል። ራስን መስጠት ነው ጥበብ፣ ራስን መስጠት ነው። ብዙ ሰዎች ፍቅርን በብዙ ነገር መተካት ይፈልጋሉ። ወገኖቼ በዚህ ዓለም ላይ እንደ ፍቅር ኩሩ የለም። ከራሱ ውጭ ምንም አይቀበልም። ፍቅርን በገንዘብ አትመልሱት። ፍቅርን በምድራዊ ውለታ አትመልሱት። ፍቅርን በፍቅር መልሱት። ተግባር ባለው ፍቅር፣ ሕያው በሆነ ፍቅር። ይሄ ብቻ አይደለም፣ ጥበብ ማስተማርና መገሰጽ ነው። ማስተማር በጎውን መትከል ነው። መገሰጽ ክፉውን መንቀል ነው። የገበሬ ስራ ይኸው ነው ወገኖቼ። መትከል ብቻ አይደለም ገበሬ ስራው፣ አረሙን ደግሞ መንቀልም ነው፣ መንቀልም ነው። ሳይፈለጉ ያደጉ ነገሮችን መንቀልም ነው። የእግዚአብሔር ጥበብ ያደረበት ሰው ይተክላል፣ ይነቅላል፣ ይተክላል፣ ይነቅላል። ይሄ ብቻ አይደለም፣ ጊዜና ቦታን መለየትም ነው። ሰዎች ብዙ የእውቀት ክምችት ሊኖራቸው ይችላል። ጊዜና ቦታን ካላወቁ ግን ጥበብ ጎደላቸው ማለት ነው። ያለ ጊዜው ያለ ቦታው የሆነ ነገር አደጋ አለው፣ አደጋ አለው። አሁን ጊዜው ነው፣ ይሄ ቦታው ነው የምትለን ጥበብ ናት፣ ጥበብ ናት ወገኖቼ። ለማን ምን እንደሚነገር የት ቦታ ላይ ምን እንደሚሰጥ የምታደላድለው ጥበብ ናት። ብዙ ሰው ሀብት አለው፣ የተለያየ ሀብት ባለቤት ነው። ወገኖቼ በዚህ ዓለም ላይ የማይሰጥ ድሃ የማይቀበል ባለጠጋ የለም። የምንሰጠው አንድ ነገር አለን፣ የምንቀበለው አንድ ነገር አለን፣ ያውም ብዙ ነገር። የማይሰጥ ድሃ የማይቀበል ባለጠጋ የለም። ግን ጥበብ ያስፈልጋል፣ ጥበብ ያስፈልጋል። ጊዜን ቦታን መለየት። ይሄ ብቻ አይደለም፣ ጥበብ ፍርድን ማጽናት ነው። ሰሎሞን ጥበበኛ ነው። የሰሎሞን ጥበቡ ግን የተገለጠው ፍርድን በማጽናቱ ነው። ወገኖቼ ፍርድ ያልረጋበት ምድር ይፈርሳል። የምድር ዕድሜዋ የሚቀጥለው በቅን ፍርድ ነው። በቅን ፍርድ ነው። ፍርድ የሚጸናው ግን በጥበብ ነው። እግዚአብሔር አምላክ ፍርድ እንዲጸና ጥበብን ይሰጣል። ግን ጥበብን ልንለምነው ይገባል። ጥበብን ልንማልደው ይገባል። ይህ ብቻ አይደለም። ከጥበብ ጋር አብራ የተጠቀሰች ነገር አለች። ማስተዋል። ማስተዋል። ማስተዋል ምንድን ነው? የመጀመሪያው ማስተዋል የሚበጀንን ማወቅ ነው። የሚጠቅመንን ማወቅ ነው። ብዙዎቻችን ምን ስናደርግ እንደምንረጋጋ እናውቀዋለን። ምን ስናደርግ እፎይ እንደምንል እናውቀዋለን። የምንውለው ግን የምናርፍበት ቦታ አይደለም፣ የምንታወቅበት ቦታ ነው። የሚበጀንን ማወቅና መጨከን እሱ ማስተዋል ነው። ማስተዋል ነው። የእግዚአብሔርን ቃል ስንሰማ እፎይ እንላለን፣ ግን የሚበጀንን አንመርጥም። መንፈሳዊ ህብረት ስናደርግ እፎይ እንላለን፣ ግን የሚበጀንን አናውቅም። የሚበጀንን ማወቅ፣ ለደግ ነገር አለማርፈድ፣ ለበጎ ነገር ቀስቃሽ አለመፈለግ።
ወገኖቼ አሁን ያላችሁት ቅድም በሳባችሁት አየር አይደለም። ለአሁን አሁን እየሳባችሁ ነው ያላችሁት። ለአሁን አሁን እየሳባችሁ ነው ያላችሁት። የእግዚአብሔር መጽናናትም ያለማቋረጥ ከእግዚአብሔር ጋር በመገናኘት የሚገኝ ነው። ያለማቋረጥ። ለዚህ ነው ሳታቋርጡ ጸልዩ የተባለው። መንፈሳዊ አምልኮ ማለትም በማያቋርጥ ሁኔታ ከእግዚአብሔር ጋር መገናኘት ማለት ነው። ሙሉ ቀን መጸለይ ይመስላችኋል? ሳታቋርጡ ጸልዩ። ጸልያችሁ ስትወጡ አንድን ድሃ ስትደግፉት ጌታ ሆይ በመልካም አስበው፣ መንገዱን ለምለም አድርግለት፣ ሐሳቡን ፈጽምለት። እሱ አይደለም የላክልኝ አንተ ነህ። በእናንተ ገንዘብ ማን ይመለካል? እግዚአብሔር። ጸሎቱ ቀጠለ። የጠዋቱ ጸሎት። መስሪያ ቤታችሁ ገብታችሁ በቅን ስታገለግሉ ተገልጋዮቹ እውነትም እግዚአብሔር ለምኜ ነበር የወጣሁት፣ መልካም ሰው ገጠመኝ፣ ተመስገን ጌታ ይላሉ። ጸሎቱ ቀጠለ። ሳታቋርጡ ጸልዩ። ሳታቋርጡ ጸልዩ። ተግባር ጸሎት ነው። ጸሎትም ተግባር ነው። ተግባር ጸሎት ነው። ጸሎትም ተግባር ነው። ማስተዋል አሁንም ሚዛናዊ ሕይወት መኖር ነው። ይችን ዓለም እየጎዳት ያለው አንድ ጽንፍ ነው። ሁሉም ሰው አንዱ በዛ ጋር አንዱ በዚህኛው ጽንፍ ተለጥፎ ነው ያለው። ሰዎች ላለመገናኘትና ላለመግባባት እየተማማሉ ነው ያሉት። እንደውም አንድ ንግግር አለ አይደለ? ላለመስማማት እንስማማ የሚባል ነገር አለ። መስማማት አስፈላጊ አይደለም። ላለመስማማት ተገኝቷል እኮ መጀመሪያው። ለመስማማት ብንስማማ ጥሩ ነበረ፣ ጥሩ ነበረ። እንደው ወገኖቼ መልካሙ ሲያልቅብን የሚያንስ ክፉ መምረጥ ነው ይሄ። የተሻለ ክፉ መምረጥ ነው ይሄ። ሚዛናዊ ህይወት መኖር ያስፈልጋል። ሚዛናዊ ህይወት መኖር ያስፈልጋል። በህይወቱ ውስጥ አዙሪት የሚገጥማችሁ፣ የህይወት አዙሪት የሚገጥማችሁ መቼ ይመስላችኋል? ሰዎች ሁሉ እንደኔ ካላሰቡ ብላችሁ ስትነሱ ነው። ሰዎች እንደራሳቸው ነው የሚያስቡት፣ እንደኛ ሊያስቡ አይችሉም። ሰዎች እንኳን የእናንተን ፈቃድ የፈጠራቸውን ጌታ ፈቃድ መሙላት አልቻሉም። በጣም በዚህ ዓለም ላይ ምስኪን ሰው የምንለው ማን ይመስላችኋል? ሰው አለኝ የሚል፣ ሰው አለኝ ብሎ የሚኮራ። ወገኖቼ፣ ሰውየው እኮ ለራሱም ጠፍቷል እንኳን ለኛ። አንደኛ የደም ዋጋ የከፈለበት ክርስቶስ ነው ሰውን የኔ ማለት የሚችለው። ሁለተኛ ሰውየው ራሱ ጠፍቶበት ስንት ዓመቱ ነው እየተንከራተተ ነው። የኔ ማለት ከባድ ነው። የኛ እግዚአብሔር ነው። ልባችንንም ምርኮ አድርጎ ከሰጠን እድለኞች ነን። የገዛ ነፍሳችንንም ማረጋጋት ከቻልን እድለኞች ነን ወገኖች። ማስተዋል ሚዛናዊ ህይወት መኖር ነው። ይሄ ብቻ አይደለም። ማስተዋል ከችግሮች ጀርባ ማየት ነው። ከዚህ ችግር ጀርባ ያለው ምንድን ነው? ይሄ ማለት ከክፉ ጀርባ ያለ የበለጠው ክፉ ምንድን ነው ማለት አይደለም። ሰው ዝም ብሎ ሁሉን ሰው ሊጠላ አይችልም። ሰው ዝም ብሎ በሌሎች ጭንቀት ሊረካ አይችልም። ምንድን ነው ችግሩ? ከችግሩ ጀርባ ያለው ምንድን ነው? ማስተዋል ይህንን ነው የሚያየው ወገኖቼ፣ ይህንን ነው የሚያየው። ማታ ልጆች ሲያመሹ ታስታውሳላችሁ? በቤተሰብ አባትና እናት ቁጭ ብለው ጋቢ ለብሰው ክረምት ከሆነ እሳት እየሞቁ ልክ 3 ሰዓት ሲል አባወራውማ መለየት አለበት። ወይኔ ወይ እሱ ነን እዚህ ቤት የምንኖረው ይላሉ። ይተው እንዲህ አይባልም ትላለች እናት። 4 ሰዓት ሲሆን እንግዲህ አሁን እወጣለሁ እርሱ ይገባል ይላል አባት።
5 ሰዓት ይጨምራል፣ ግን በደህና ነው። 6 ሰዓት ሲሆን ብቻ በሰላም ይምጣ። ልብ አድርጉ። ከ3 ሰዓት እስከ 6 ሰዓት ስለ ልጁ ጥፋት ነው የተናደዱት። 6 ሰዓት ላይ ስለ መጥፋቱ ነው የታሰቡት። ስለ ጥፋቱ መናደድና ስለ መጥፋቱ ማሰብ ልዩነት አለ። ብዙዎቻችን በሰዎች ጥፋት ነው የምንናደደው። ከማጥፋታቸው በላይ መጥፋታቸው ያሳዝናል፣ ያሳዝናል። ይህንን ግን የምንረዳው በምንድን ነው? በማስተዋል ነው፣ በማስተዋል ነው። አንድ ሰው እናንተን አንድ በደል ሲበድላችሁ ራሱን ሁለት ጊዜ በድሏል። አንድ ሰው ለእናንተ አንድ ጉድጓድ ሲቆፍር ለራሱ ሁለት ጉድጓድ ቆፍሯል። አንድ ሰው እናንተን ዛሬ ሲነካ አምላክን ነው የነካው። ከጎዱን በላይ የተጎዱት ይበልጣል። ከከዱን በላይ የተከዱት ይበልጣል። ካሳዘኑን በላይ የቆሰሉት ይበልጣል። ማስተዋል ግልጽ ነው የምናገረው ወገኖቼ። ማስተዋል ብናገኝ ይችን ዓለም እኮ እናተርፋት ነበረ። ይችን ዓለም እናድናት ነበረ። ማህተማ ጋንዲ የተባሉት የህንድ ነፃ አውጪ አንድ ሰው ጥቃት አደረሰባቸው። ተከታዮቻቸው ይህንን ሰው ማጥፋት አለብን አሉ፣ እንዳትነኩት አሉ። ዓይን ያጠፋ ዓይኑ መጥፋት አለበት አሏቸው። ዓይን ላጠፋ ዓይን የምናጠፋ ከሆነ ዓለምን ዓይነ ስውር እናደርጋታለን። ወገኖቼ በቀል አለመቻል ነው፣ መሸነፍ ነው። ካደረግነው ግን ይችን ዓለም የዓይነ ስውሮች ቤት ነው የምናደርጋት። በዚህ ዓለም ብርታት ማለት መቅጣት እየቻሉ መማር ነው። መግደል እየቻለ ያዳነው ጌታ ይኸው መድኃኔዓለም ተብሏል። ስሙ የተመሰገነ ይሁን።
አሜን።
ጥበበኛ ስለሆነ፣ ጥበበኛ ስለሆነ ለምን ሆነ ሳይሆን እንዴት ሆነ ይላል ማስተዋል። ለምን ሆነማ ዳኛ ይበለው ፈራጅ ይበለው፣ እንዴት ሆነ የሚለው ግን አስተዋዩ ነው። ምን ነበረ ችግሩ? ምን ቸግሮት ነው? ሰዎች ሲዋሹን እንናደዳለን አንናደድም? እስቲ መልሱልኝ። እንናደዳለን። እንዴ እንዴት ቢንቁኝ ነው፣ እንዴት ቢያዩኝ ነው እንላለን። ወገኖቼ ብዙ ጊዜ ከችግር በላይ የሚያስዋሽ ነገር የለም። ችግር ያስዋሻል። ሰዎች ዋሽተው ከለመኑን በጣም ቸር መሆን አለብን። ችግር እስከዚህ ስለሚያደርስ የኛ ሆድ ስለማይባባ ታውቁታላችሁ። ለማኝ እንኳን እኮ በዋሽንት ነው ሆዳችንን የሚያባባው። እሱም እግዚአብሔር ከረዳን ነው። አዎ ታዲያ የከተማው ሰው ዋሽንት አይችልም። አንደበትን መግራት ማስተዋል ነው። ሌላው ሰው አስተዋይ ነው ሲባል በአንደበቱ ላይ ስልጣን ያገኛል፣ ስልጣን ያገኛል። አንዳንድ ጊዜ ንግግሮቻችን እንደው ወርደው ቁጭ ነው የሚሉት፣ ምንም አለማጥለያ ነው የሚቀመጡት። ወገኖች ንግግር ለተናጋሪ ነው ቀላል፣ ለሰሚው ግን ከባድ ነው። ምንድነው የሚባል ነገር አለ። ምክርና ቡጢ ለሚሰነዝረው ቀላል ነው ይባላል። ለሚቀበለው ነው ከባዱ፣ ለሚቀበለው ነው። በእስር ቤት ያለው በደዌ የሚሰቃየው በፈተና የሚጸና የተባረከ ነው ይላል እንደ ቃሉ። የተማርከው ትምህርት ለዚህ ነው እንዴ እንላለን እኮ ወገኖች። እግዚአብሔር እንዲረዳው መጸለይ አለብን፣ መጸለይ አለብን ወገኖች። ምክንያቱም ሌሎችን የጣለ ችግር እኛ ሲሸተን ነው የሚያስነጥሰን፣ ሲሸተን ነው ያዙ ይልቀቁ የሚያሰኘን። አንደበትን መግራት፣ አንደበትን መግራት በዚህ ዘመን ወገኖች የምንጽፈው ነገር መናገር መሆኑን አታውቁም እንዴ? በጣም ፍርድ በዝቷል እኮ ሁሉ ሰው ይፈርዳል። እሰይ ነው ይበለው ነው። አንደበት ከባድ ነው። ወይ እኛ ወይ ልጆቻችን ይከፍሉታል። ከባድ ነው ወገኖቼ፣ ከባድ ነው። አፍ ያለው ከአፋፍ ነው ይባላል። ይኸው አፍ ማለት ከዚህም ጋር ገደል ነው፣ ከታችም ገደል ነው። አፍ ያለው ከአፋፍ ነው፣ ላዩም ታቹም ገደል። ስለዚህ የአፋፍ መንገደኛ በጣም ጠንቃቃ መሆን አለበት። በጣም ጠንቃቃ መሆን አለበት። አንደበትን መግራት። መጽሐፉ ተናጋሪ ሰው በምድር አይጸናም ነው የሚለው፣ አይጸናም ነው የሚለው። አንደበትን መግራት። ይሄ ብቻ አይደለም፣ የተመታነውን ማሰብ፣ ይሄም ማስተዋል ነው። ከጉዳቱ የሚማር ማስተዋል ነው ወገኖቼ። ከጉዳቱ የሚማርም እግዚአብሔር የረዳው ነው። እግዚአብሔር የረዳው ነው። ሰዎች መንፈሳዊውን ጥበብ ሲያጡ ከጉዳታቸው አይማሩ። ጠዋት ወደ ስራ ስትሄድ የመታ ድንጋይ ማታ ስትመለስ ከመታ ድንጋዩ ሳይሆን ድንጋይ አንተ ነህ ድንጋዩ ይባላል። የጠዋቷን ምት ማሰብ ያስፈልጋል። የጠዋቷን መውደቅ ማሰብ ያስፈልጋል። ማስተዋል ማስተዋል። ይህ ብቻ አይደለም ወገኖቼ፣ ማስተዋል ከጥበብ ጋር ያላት ትስስር ምንድን ነው? ጥበብ ስታስውብ ማስተዋል የሌሎችን ደስታ ትመለከታለች። ስለዚህ ማስተዋል ሁልጊዜ የሰውን ልብ ነው የምታንጎዳጉደው። ይህ ብቻ አይደለም፣ ጥበብ ስትፈርድ ማስተዋል ደግሞ ትራራለች። ጥበብ ስትጨክን ማስተዋል ታዝናለች። ጥበብና ማስተዋል ሁለቱ መዋደድ አለባቸው፣ መዋደድ አለባቸው። ለዚህ ነው ቃሉ አሁንም በመቀጠል ሰለሞን ይላል፣ በወርቅና በብር ከመነገድ ይልቅ በእርሷ መነገድ ይሻላል። ከቀይ ዕንቁም ትከብራለች፣ የተከበረም ነገር ሁሉ አይተካከላትም። ማንን? ጥበብን። ጥበብን። ወገኖቼ የጥበብ ንግድ መስጠት ነው። በንግድ ውስጥ ያለው ነገር መቀባበል ሊሆን ይችላል። ጥበብ ግን ሁል ጊዜ በመስጠት ነው የምትገለጠው። በማፍቀር ቀዳሚ መሆን፣ በመውደድ ቀዳሚ መሆን፣ ከሚቀበል ይልቅ የሚሰጥ ብፁዕ ነው፣ ደስተኛ ነው። ይሄ ለገንዘብ ብቻ እንዳይመስላችሁ ለፍቅርም ይሰራል። ፍቅርን ከሚቀበለው ይልቅ የሚሰጠው ነው ደስተኛ። እንደውም የምንቀበለው ፍቅር ብዙ ጊዜ ባለዕዳ ያደርገናል። ብዙ ጊዜ ይጨንቀናል፣ አይደለ? ይጨንቀናል። መቼም ፍቅር ያለ ቦታው አባ ጨጓሬ ነው ይባላል። ይኮሰኩሳል፣ ይኮሰኩሳል። ትንንሽ ልቦች ካሉን ፍቅርን መሸከም አንችልም፣ ይጨንቀናል። ወገኖች የጥበብ ንግድ ሁሉም የሚፈልገው ነው። እናንተ የያዛችሁት ንግድ ለሁሉ ሰው ላይሆን ይችላል። የጥበብ ንግድ ግን ለትልቁም ለትንሹም የሚሆን ነው። ይህ ብቻ አይደለም። የጥበብ ንግድ ድሃም የሚገዛው ነው። ገንዘብ ሳይሆን የሚያስፈልገው ልብ ብቻ ነው። እንዴት ደስ ይላል! ይሄ ብቻ አይደለም ወገኖች፣ መነገድ ማብዛት ነው። አንድ እውቀት ስትሰጡ አንድ እውቀት ትጨምራላችሁ። እውቀትን ባቆራችሁት ቁጥር እሱን አውቃችሁ ትሞታላችሁ። አንድ ስትሰጡ አንድ ትቀበላላችሁ። ከሊቃውንት እንኳን ለማግኘት ትንሽ ለነሱ መስጠት አለባችሁ። መቆስቆሻ መቆስቆሻ። እሳት እኮ ለማንደድ ምን ያስፈልጋል? መቆስቆሻ ያስፈልጋል። ሊቃውንትን የሚቆሰቁስ እውቀት ያስፈልገናል። ከሊቃውንት እንኳን የምናገኘው መቆስቆሻ ጥበብ ሲኖረን ነው። ስለዚህ እናበዛዋለን። ያጠራቀምነው ገንዘብ በየቀኑ እየወረደ ነው የሚመጣው። የምንነግድበት ግን እየጨመረ ነው የሚመጣው። ከመልካሙ ገበያ ከጥበብ ገበያ ያውለን። እንቀጥለዋለን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። አቤቱ ጌታ ሆይ ጥበብ ሩቅ አገር አይደለም ያለችው። ጥበብም ጌታ ሆይ በዋሻ አልተቀመጠችም።
በአደባባይ ትጮኻለች ተብሏል። አልሰማሁም እንዳይባል ጌታ ሆይ ትጮኻለች። በለሆሳስ አይደለም የምትናገረው፣ በዝምታም አይደለም። እባክህን ጌታ ሆይ ጥበብ ስትጠራን አቤት ማለት ይሆንልን። ጥበብ ስትልከን ወዴት ማለት ይሆንልን። ጥበበኞች አድርገን፣ ጥበበኞች አድርገን፣ የጥበበኛው ልጆች ጥበበኞች አድርገን። ጌታ ሆይ ሮብዓም የሰለሞን ልጅ ነው፣ ጥበብ አልነበረውም። እኛ ግን ያንተ ልጆች ነን። በእውነት ጥበበኞች አድርገን። ሁሉን የምትይዝ ጌታ ሆይ ማንም ጥበብ ቢጎድለው ይለምን ተብሏል። ጥበበኞች አድርገን። ጥበብ ለመሪዎቻችን፣ ጥበብ ለአባቶቻችን፣ ጥበብ ለምድራችን ይፍሰስ። በአንዱ ልጅ በኢየሱስ ክርስቶስ እርሱ ያለ ክብር ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።